ታየ
ታየ ታየ
በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ
የጌታ ትንሣኤ በጌታ ትንሣኤ።
ሰላም እንደምን አላችሁ? እንኳን ለፋሲካ በዓል በሰላም አደረሳችሁ። ኦቢኤን የፋሲካ በዓልን ምክንያት በማድረግ ፊንፊኔ በሚገኘው እንጦጦ ፓርክ ማማስ ኪችን ግቢ ውስጥ እንገኛለን። በዓሉን ምክንያት በማድረግ ልዩ ዝግጅት አዘጋጅተናል። በልዩ ዝግጅታችንም ከተለያዩ ሃይማኖቶች የተውጣጡ የሃይማኖት አባቶችን ጋብዘናል። በየእምነቱ የፋሲካ በዓል እንዴት ይከበራል የሚለውን እንጠይቃቸዋለን። እነሱም ደግሞ የሚሰጡን ምላሽ ይኖራል። ከካቶሊክ እምነት፣ ከፕሮቴስታንት እንደዚሁም ደግሞ ከኦርቶዶክስ እምነት የተውጣጡ የሃይማኖት አባቶች እዚህ እንግዳ አድርገን ጋብዘንላችኋል። ከእንግዶች ጋር ቆንጆ ጊዜ እናሳልፋለን። በያላችሁበት በዓሉን እያከበራችሁ ከፕሮግራማችን ጋር ጥሩ ጊዜ እንድታሳልፉ በአክብሮት ጋብዛችኋለሁ። ፕሮግራሙን እያስተዋወቅኩኝ እንደዚሁም ደግሞ እንግዶቹን እየጠየቅኩ አብሬያችሁ የምቆየው እኔ ሰላማዊት ቃሲም ነኝ። መላው የካሜራ ባለሙያዎችም ደግሞ አብረውን አሉ። አብራችሁን ቆዩ። መልካም በዓል።
በዕለተ ፋሲካ በጌታ ትንሣኤ።
እንግዶችን እንተዋወቅ። እንግዳችን ከካቶሊክ እምነት የመጡ አባት ናቸው። ራስዎትን ያስተዋውቁን እስቲ በቅድሚያ።
እኔ አባ ኃይለ ገብርኤል መለቁ እባላለሁ። ከኢትዮጵያ ካቶሊካዊት ቤተ ክርስቲያን የካፑችን ማህበር ገዳም አባል ነኝ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የፍራንሲስካን ንባበ መለኮትና ፍልስፍና ተቋም የስነ ምግባር መምህር፣ የካቶሊክ ቤተ ክርስቲያን ቃሊቲ ቤተ ጸሎት አገልጋይ ነኝ። እንዲሁም ደግሞ የካፑችን ማህበር የልማት ስራዎችን አስተባብራለሁ።
መልካም። ሌላኛው እንግዳችን ከኦርቶዶክስ እምነት የመጡ አባት ናቸው። ራስዎትን ያስተዋውቁን እስቲ።
እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በጉለሌ ክፍለ ከተማ የመንበረ ክብር ደብረ ታቦር ቅዱስ ሚካኤልና ጻድቁ አቡነ ተክለ ሃይማኖት ገዳም የቅዳሴ አገልጋይና እንዲሁም ደግሞ ቄሰ ገበዝ ነኝ።
እኔ ወንጌላዊ ጳውሎስ አብዬ እባላለሁ። የመጣሁት ከተልእኮ ለትውልድ ቤተ ክርስቲያን ነው።
መልካም። እንግዲህ ዛሬ የተገናኘ ነው እንግዲህ ዛሬ ፋሲካ በዓል ነው። ፋሲካ ደግሞ ሲከበር በተለያየ ሃይማኖት የራሱ ይዘት አለው። ማለትም እንደየ ሃይማኖቱ የሚከበርበት እንደየአስተምሮ የሚከበርበት መንገድ አለና እስቲ ፋሲካ በካቶሊካዊት ቤተክርስቲያን እንዴት ይከበራል ከሚለው እንነሳ።
ከሁሉ አስቀድሜ በኦቢኤን ቴሌቪዥን ይህንን ፕሮግራም ለሚከታተሉ አድማጮችና ተመልካቾች እንኳን ቸሩ እግዚአብሔር አምላካችን ለ2015 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ወይም የፋሲካ በዓል በሰላምና በጤና አደረሳችሁ ለማለት እወዳለሁ። በሀገር ውስጥ ሆነ ከሀገር ውጭ ላሉቱ፣ በማረሚያ ቤቶች፣ በሆስፒታሎች ላሉ፣ በመከላከያ ሰራዊት የተሰማሩ፣ እንዲሁም ደግሞ በቤታቸው ተኝተው ላሉ ታማሚዎች ሁሉ የተቀደሰ የተባረከ በዓለ ትንሣኤ እንዲሆንላችሁ እመኛለሁ። የፋሲካን በዓል በሚመለከት ፋሲካ እንግዲህ ለክርስቲያኖች ከበዓላት ሁሉ ትልቁ በዓል ነው። የመጀመሪያ በዓል ነው። ጥንታዊ በዓል ነው። ክርስቲያኖች ፋሲካን ማክበር የጀመሩት ከጌታችን ከኢየሱስ ክርስቶስ ትንሣኤ በኋላ ነው እና ለክርስቲያኖች ከትንሣኤ የሚበልጥ በዓል የለም። ትንሣኤ የክርስትና እምነት ማዕከል ነው። ክርስትና እምነት የተመሰረተውም በትንሣኤ ነው፣ በጌታችን ኢየሱስ ክርስቶስ ትንሣኤ ነው እና ይህ ስብከት የጀመረው ያው በወንጌል እንደምናገኘው በማቴዎስ ወንጌል ምዕራፍ 28 ቁጥር 6 ላይ መላእክት የመጀመሪያ የትንሣኤ ሰባኪዎች ነበሩ እና አትፍሩ፣ እዚህ እናንተ የምትፈልጉት የለም፣ ተነስቷል፣ ሂዱ፣ ሄዳችሁም ክርስቶስ ከሞት እንደተነሳ ተናገሩ የሚለው የመጀመሪያው የክርስቲያኖች የትንሣኤ ስብከት ነው እና ክርስቲያን የሆነ ሁሉ የትንሣኤ ሰባኪ ነው፣ የትንሣኤ ተናጋሪ ነው። እና የትንሣኤ በዓል እንግዲህ መከበር የጀመረው በእስራኤላውያን ፋሲካ ጊዜ ነው። ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠበትና የሞተው በእስራኤላውያን ፋሲካ ዋዜማ ነው። አጋጣሚ ሆኖ ዘንድሮ የአይሁዳውያን ፋሲካ በሚያዝያ 5 2015 ዓ.ም ወይንም ሐሙስ ዕለት ይውላል። ስለዚህ አጋጣሚ ሆኖ የክርስቲያኖች ፋሲካና የአይሁዳውያን ፋሲካ አንድ ላይ የተገጣጠመበት ሁኔታ አለ። የክርስቶስ ፋሲካ የሆነው እንዳልኳችሁ በአይሁዳውያን ፋሲካ ነው። የአይሁዳውያን ፋሲካ ማለት በኦሪት ዘጸአት ምዕራፍ 12 ላይ በግልጽ ተጠቅሶ እናገኛለን። እስራኤላውያን ከግብጽ ባርነት የወጡበት፣ ነፃ የሆኑበት፣ ሕዝብ የሆኑበት እና ያንን የእስራኤላውያንን ፋሲካ የድሮ ከክርስቶስ በፊት የነበሩ አይሁዳውያን በሚያከብሩበት ስርዓት ነው ጌታችን ኢየሱስ ክርስቶስ የራሱን ፋሲካ የተካው። እና ፋሲካ በዕብራይስጥ ቋንቋ ፐሳ ይሉታል። ፐሳ ማለት ፋሲካ ማለት ነው፣ ወይንም መሻገር ማለት ነው። ከአንድ ቦታ ወደ ሌላ ቦታ መሻገር ማለት ነው። ማለትም እስራኤላውያን ቀይ ባህርን የተሻገሩበት፣ ወደ ነጻነት የተሻገሩበት፣ አሁን ደግሞ ለእኛ ለክርስቲያኖች ፋሲካ ማለት ከኃጢአት ወደ ነጻነት፣ ከኃጢአት ወደ ጸጋ የተሻገርበት፣ ጌታችን ኢየሱስ ክርስቶስ በሕማማቱ፣ በስቅለቱ፣ በሞቱና በትንሣኤው የለገሰልን አዲሱ ትንሣኤ፣ እኛ ክርስቲያኖች የትንሣኤ ሰዎችም ነንና እንግዲህ የፋሲካ ታሪክ ማለት በዚህ ለመግለጽ በእውነቱ ጊዜ ይፈጅብናል። በጣም ረዥም ነው እና እንዳልኩሽ ከመጀመሪያዎቹ የክርስቲያኖች በዓላት አንዱ ነው፣ ትልቁ ነው፣ የክርስትና እምነት መሰረት ነው። እና ይህ በዓል እንዳልኩሽ ቀኑ የተወሰነበት ጊዜ አለ። የተወሰነበት መቼ ይከበራል ብለውም ያው እንግዲህ ብዙ ውይይቶች ተደርገው ነው። እና ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠበት ቀን በአይሁዳውያን በወሩ ሰባተኛው ወር፣ በሰባተኛው ወር በ14ተኛው ቀን ወይንም ሰባተኛው የአይሁድ ወር ኒሳን ተብሎ ይጠራል። እና በኒሳን ወር ሰባተኛ ቀን ነው ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠውና እንግዲህ ያንን መሰረት በማድረግ ነው የክርስትና በዓል ማክበር የጀመረው። በኒቂያ ጉባኤ በ318ቱ አበው 325 በተደረገው በኒቂያ ጉባኤ የፋሲካ በዓል የመላው የቤተ ክርስቲያን በዓል እንዲሆን ተከበረ። የጾም ስርዓትም ለፋሲካ 40 ቀናት ጾም ይሁን ተብሎ የታወጀው በኒቂያ ጉባኤ ነው። በካቶሊክ ቤተ ክርስቲያን የፋሲካን በዓል እንዴት እናከብራለን ለሚለው ባጭሩ በጾምና በጸሎትም በመዘጋጀት ነው። 40 ቀናትና እንዲሁም ደግሞ ሰሙነ ሕማማት በማክበር እናሳልፋለን። 40 ቀናት እንግዲህ ከጥንት ጀምሮ የነበረ ነው። በዚህ ውስጥ እንግዲህ የሚደረጉ ነገሮች አሉ። ጸሎት አለ፣ ጾም አለ፣ የፍቅር ስራም ይሰራል። ድሆችን መርዳት ይሄ የጾም አካል ነው። ጾም፣ ጸሎት፣ የፍቅር ስራ የጾም አካል ነው እና በዚህ መልክ ይዘጋጃሉ፣ በሱባኤ ይዘጋጃሉ። ሌላው በካቶሊክ ቤተክርስቲያን አንድ ለየት ያለ ስርዓት አለ። እሱም የመስቀል መንገድ ይባላል። የመስቀል መንገድ የሚባለው ምንድን ነው? ጌታችን ኢየሱስ ክርስቶስ የተጓዘበት የቀራንዮ መንገድ የመስቀል መንገድ ይባላል። የመስቀል መንገድ የምንለው ምንድን ነው? እስራኤል አገር ሄዶ ጌታችን ኢየሱስ ክርስቶስ የተጓዘበትን ስቃዊ መንገድ፣ የመስቀል መንገድ እስከ ስቅለቱ ድረስ
እንደ ምሳሌ በማድረግ ማለት ነው።
ከጲላጦስ መንበር እስከ ከጲላጦስ መንበር ወይም በጲላጦስ ፊት ፍርድ ከተፈረደበት ስፍራ ተነስቶ እስከ ተሰቀለበት እስከ ቀራንዮ ያለው ቪያ ዶሎሮዛ ወይም የሀዘን መንገድ ወይም የስቃይ መንገድ ይባላል። እና ክርስቲያኖች እዛ መሄድ የሚችሉት ይሄዳሉ። ብዙ ኢትዮጵያውያን ይሄዳሉ ብያለሁ። ነገር ግን መሄድ የማይችሉ ሰዎች አሉ። እዛ ለመሄድ የማይችሉ ሰዎች ባሉበት ቤተ ክርስቲያን የመስቀል መንገድ ያደርጋሉ። የጌታችን ኢየሱስ ክርስቶስን የመስቀል መንገድ እያስተነተኑ በጲላጦስ ፊት ቆመ፣ ተገረፈ፣ እሾህ ተደፋ፣ ወደቀ፣ ተነሳ፣ ከሴቶች ጋር ተገናኘ፣ ሴቶችን መከረ፣ በመጨረሻም ተሰቃይቶ ተሰቅሎ ሞተ የሚለውን እያስታወሱ የሚያከብሩት በየቤተ ክርስቲያናቸው ሆነው በኢየሩሳሌም ያለውን የሀዘን መንገድ በየቤተ ክርስቲያናቸው የሚያከናውት የመስቀል መንገድ አለ። ከዛ በኋላ የሆሳዕና በዓል ይከበራል። የሆሳዕና በዓልም በጣም ትልቅ ቤተ በዓል ነው። በካቶሊካዊት ቤተ ክርስቲያን በትልቅ ስነ ስርዓት ትላልቅ በዓላት ከምንላቸው አንዱ ነው። ብዙ ሕዝብ የሚገኝበት እና ዘንባባ ዝንጣፍ ይዘው የወይራ ቅጠል ይዘው በጌታ ሲመጣ የተባረከ ይሁን እያሉ የሚያከብሩበት ትልቅ ስነ ስርዓት የሆሳዕና በዓል አለ። ከሆሳዕና በኋላ እንግዲህ የሕማማት ሳምንት እናከብራለን። ሕማማት ሳምንት ውስጥ ትልቁ ቦታ የሚይዘው ጸሎተ ሐሙስ ላይ የሐዋርያት እግር ጌታችን ክርስቶስ እንዳጠበ እንደዚሁ ካህናት በየቤተ ክርስቲያን የምእመናንን የተመረጡ ምእመናን እግር ያጥባሉ። ለምሳሌ በዚህ ዓመት በሮማ የሚገኘው ካቶሊካዊ ቤተ ክርስቲያን ጳጳሳት ወደ እስር ቤት ሄደው የእስረኞች የ12 እስረኞችን እግር እንዳጠቡ እናውቃለን። እና በየዓመቱ እንዲያውም ይሄ ልምድ ሆኗል። ባለፉት 10 ዓመታት ሁሌም ወደ እስር ቤት ሄደው የእስረኞችን እግር የሚያጥቡበት ስነ ስርዓት አለ። ከዛ በኋላ እንግዲህ ስቅለተ ዓርብ ከጠዋቱ 2 ሰዓት ጀምሮ እስከ 11 ሰዓት ድረስ ምእመናን በቤተ ክርስቲያን እየሰገዱ ያሳልፋሉ። ኪርያላይሶን እያሉ ቃለ እግዚአብሔርን እየሰሙ መዝሙር እየዘመሩ የሚያሳልፉበት የስቅለተ ዓርብ ስነ ስርዓት አለ። ከዛ ቅዳሜ ስዑር ያው ቀጠማ ስነ ስርዓት አለ። ቀጠማ ተባርኮ ይታደላል። ከዛም የትንሣኤ በዓል የፋሲካ በዓል ዋና ራስ ነው። ያ በዓል የሚከበረው ከሌሊቱ 6 ሰዓት ወይም እኩለ ሌሊት ይከበርና ከዛ በኋላ ቅዳሴው ስነ ስርዓት ከተጠናቀቀ በኋላ በልማድ ወደ 9 ሰዓት 10 ሰዓት አካባቢ ቅዳሴ ይጠናቀቅና ሰው ወደ የቤቱ ይመለሳል። ወደ ቤቱ ሄዶ እንደ ባህሉ እንደ አካባቢው ከቤተሰብ ጋር ከሌሎች ጋር ከጎረቤቶች ጋር በፍቅር የሚያሳልፍበት በመተሳሰብ የተቸገሩትንም እያሰበ ጎረቤቶችንም እያሰበ የሚያከብርበት ስነ ስርዓት አለና የትንሣኤ በዓል አከባበር እጅግ በማሳጠር ይህንን ይመስላል ለማለት እፈልጋለሁ።
በቀራንዮ ላይ ታየ፣
ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ።
የጌታ ትንሣኤ በጌታ ትንሣኤ።
ዶክተር አባ ኃይለ ገብርኤል እናመሰግናለን። ከኢትዮጵያ ካቶሊካዊት ቤተ ክርስቲያን በካቶሊካዊት ቤተ ክርስቲያን እንዴት የትንሳኤ በዓል ወይም የፋሲካ በዓል እንደሚከበር ከጾም ወሩ አንስቶ አጠር አድርገው ነግረውናል። አሁን ደግሞ ወደ ቄሰ ገበዝ በቀለ መንግስቴ ነው የምንሄደው። እሳቸው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል በቤተ ክርስቲያኗ እንዴት ይከበራል የፋሲካ በዓል፣ ከፋሲካ በዓል በፊትም እንግዲህ ለ2 ወራት ያክል የእምነቱ ተከታዮች በጾም ይቆያሉ። ያንንም አጠር አድርገው ያነሱልናል። እንደው ፋሲካ ማለትስ በኦርቶዶክስ እምነት እንዴት ይታያል፣ እንዴትስ ይከበራል የሚለውን ነገር ያንሱል።
ሁላችሁም እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን ሁላችሁም አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ የፋሲካን በዓል በተመለከተ አጠር አድርጌ ነው ማስተላለፍ የምፈልገው። ፋሲካ ማለት ደስታ ማለት ነው። ፋሲካ ማለት ሁሉም ነጻነቱን ያገኘበት፣ ነጻነቱ የታወጀበት፣ ከነበረበት እስር ቤት ከነበረበት ሲኦል አዳም የወጣበት ደስታ ነው። የአዳም ደስታ አዳም ማለት እኛ ሰዎች ነንና ሰዎች ሁላችንንም ከሲኦል ወይም ደግሞ ከሳጥናኤል ባርነት ነጻ የወጣንበት ማለት ነው። እንግዲህ ይህንን በዓል ለመጀመሪያ ጊዜ እስራኤላውያን እንደየባህላቸው እንደየስርዓታቸው ሰኞም ማክሰኞም ያውሉ ነበረ። መድኃኒታችን ጌታችን ኢየሱስ ክርስቶስ ግን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለአዳም በገባለት ቃል ኪዳን መሰረት አዳም ከበደለ በኋላ ሰማያዊት ወይም ደግሞ ገነትን ለቆ ከወጣ በኋላ ከልጅ ልጅ ተወልጄ በሜዳ ድሄ አድንሃለሁኝ ብሎ ቃል ኪዳን ሰጥቶት ነበር። ይህን ቃል ኪዳን ሰንቆ አዳም ወደዚች ምድር እኛ ወዳለንበት ምድር መጥቷል ማለት ነው። ይህም ዘመኑ ሲቆጠር 5500 ዘመን ነበር የሚሆነው። 5500 ዘመን ሲፈጸም ከእመቤታችን ድንግል ማርያም ተወልዶ 33 ዓመት በዚች ዓለም ኖሯል። እንደ ሕፃን ሕፃን ሆኖ፣ እንደ ትልቅ እንደ ጎረምሳ ጎረምሳ ሆኖ ውሃ እየቀዳ እንጨት እየሰበረ ለዘመዶቹ ለቤተሰቦቹ እየታዘዘ ካደገ በኋላ ስራ ጀመረ ማለት ነው። እንግዲህ ታሪኩ ሰፋ ይላል። ትምህርት ቤት እመቤታችን ድንግል ማርያም አስገብታው ነበረ። ከመምህራን ጋራም ደግሞ ጥያቄ ያነሳላቸው ነበር። እንደዚህ ነው እንደዚህ ነው እያሉ መምህራኖች በሚነግሩት ሰዓት ትርጓሜውን ንገረን እያለ አዙሮ ይጠይቃቸው ነበር ማለት ነው። ከመምህራን በላይ ጥያቄ ሲያመጣባቸው መምህራኖቹ እየተደነቁ ይሄ ተማሪ አይደለም መምህር ነው እንጂ እያሉ ይመልሱ ነበረ። እናም ከዚህ በኋላ 12ቱ ሐዋርያትን 36ቱ ቅዱሳት አንስትን አሰባስቦ 72ቱ አርድእትን አድርጎ 120 ቤተሰቦችን አሰባሰበ። እሱ ለመጀመሪያ ጊዜ ያሳመናቸው እነሱን ነው። እነሱን ካሳመነ በኋላ 3 ዓመት አስተማራቸው። 3 ዓመት ካስተማረ በኋላ እንግዲህ ወደዚህ ጥምቀትን መስርቷል። ጥምቀትን ለመጀመሪያ ጊዜ ተጠምቆ ካሁን በኋላ እስራኤላውያን የጥምቀትን በዓል ወይም ደግሞ የጥምቀት ስርዓታቸው ምንድን ነበረ? ግርዛት ይባላል። ያልተገረዘ ክርስቲያን አይባልም። የተገረዘ ግን እስራኤላዊ ወይም ደግሞ ክርስቲያን በክርስቶስ ያመነ ብለው በዚህ ይኖሩ ነበረ። ይህ ስርዓት እንግዲህ ካሁን በኋላ በቂ ነው። አሁን በውሃ ነው መጠመቅ ያለባችሁ። በውሃና በመንፈስ ቅዱስ ካብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተጠመቃችሁ፣ ሰው ከውሃና ከመንፈስ ካልተጠመቀ ወደ እግዚአብሔር መንግስት አይገባም ብሎ ይህንንም አውጆ ነበርና እሱ ለመጀመሪያ ጊዜ ያው 33 ዓመት ከቆየ በኋላ ተጠምቋል። ጥር 11 ቀን ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቷል ማለት ነው። ይህ ገዳመ ቆሮንቶስ የሚገኘው እዚያው ኢየሩሳሌም ውስጥ ነው። ስለዚህ 40 መዓልት 40 ሌሊት ሳይበላ ሳይጠጣ ወይም ደግሞ እንግዲህ መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ በመልበሱ እህል ይበላል። የእኛን ስጋ ለመልበሱ አማናዊ እንግዲህ እሱ በመለኮቱ የሚራብ የሚጠማ በአምላክነቱ ዓለም ድል የሚያደርገው አይደለም። የእኛን ስጋ ስለለበሰ እኛ የለበስነው ስጋ ምግብ ያስፈልገዋል፣ ልብስ ያስፈልገዋል። ይህን ለማጠየቅ ይበላ ይጠጣ ነበረ። ከተጠመቀ በኋላ ግን ምግብ ሳይበላ ምንም ሳይል ከዘረጋ ሳያጥፍ ከቆመ ሳይቀመጥ 40ውን ቀን በሙሉ ጾሟል ማለት ነው። ይህ 40 ቀን ሲፈጸም እንግዲህ ሆሳዕና የሚባል ያሳለፍነው እሁድ ማለት ነው። ሆሳዕና ላይ ደረስን። ይሄ ሆሳዕና መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ የገባበት ቀን ነው ማለት ነው። ወደ ሆሳዕና በሆሳዕና ዕለት ወደ ኢየሩሳሌም ከተማ ሲገባ መጀመሪያ ሐዋርያትን አሰባስቦ እነሆ የአህያ ውርንጫ በወይን ሐረግ የታሰረች አህያ አለችና እሷንን አምጡልኝ ብሎ ልኳቸዋል፣ ወደ ሰፈር ማለት ነው። አስቀድማ ያች አህያም ተሰርቃ ነበር ይላል መጽሐፋችን። ተሰርቃ ነበረ። ሄዳችሁ ስትፈቱ ግን ያ ሰርቆ የወሰደው ወይም ለጊዜው ባለቤት የሆናቱ ሰውዬ ማን አምጡ ብሏችሁ ነው ያላችሁ እንደሆነ ጌታዋ ይፈልጋታል ብላችሁ ንገሩት ብሏል። እንግዲህ ጌታዋ ሲል ያ ጌታዋ እኔ ነኝ ብሎ እንዳይከራከር አስቀድሞ ሰውየው ሰርቆ ወስዷት ነበር እያሉ ሊቃውንቱ ያመሰጥራሉ። ወይም ቤተ ክርስቲያናችን ይህንን ታስተምራለች ማለት ነው። ከዚያም እንደታዘዙት ሐዋርያት ጌታዋ ይሻታል ብለው ሄደው የታሰረች አህያ አገኙ። እሷን አህያ ይዘው መጡ። በውርንጭላዋ ላይ ተሰቅሎ መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገባ። በሕፃናት ላይ አድሮ ምስጋናን ሕፃናት እንዲያመሰግኑት፣ ሌሎች መኳንንቱ መሳፍንቱ ግን በጊዜው ላይ በአነጋገር ይበልጣቸው ነበረ፣ በማስተማር ይበልጣቸው ነበረ። እንግዲህ ሙትም ያነሳ ነበር፣ ዕውርም ያበራ ነበረ። የተለያዩ ስራዎችን ሲሰራ ከኛ በላይ ሆነ እያሉ በእውነት ይመቀኙት ነበረ። ምቀኝነት ያድርባቸው ነበረ። አምላክነቱን አልተረዱም ነበር ማለት ነው። እሱ ግን ይህን ሁሉ ባለመገንዘባቸው አምላክ ነውና እኛን ሊያስተምር ነውና ትዕግስትን ለማስተማር ነውና የመጣ አይቆጣባቸውም ነበር። እለቱን ላጥፋቸው፣ እለቱን ልገሳቸው አይልም ነበረ። በምሳሌ በምሳሌ እየነገራቸው ያልፍ ነበረ እና በዚህ በሆሳዕና ዕለት በአህያ ውርንጫ ተሰቅሎ የመምጣቱ ምሳሌ እናቲቱ አህያ የኦሪት የብሉያት ምሳሌ ናት። ውርንጫዋ የሐዲስ ምሳሌ ናት። አንድም አህያ የሰላም ምሳሌ ናት። በፈረስ በበቅሎ ተሰቅሎ ጦር ቀስሮ ቢሄድ አገር ሰላም አይደለም፣ ጦርነት አለ ማለት ነው። በአህያ ጭኖ ወደ ገበያ ወይም ደግሞ በአህያ ሆኖ መንቀሳቀስ ግን የሰላም ሰዓት የሰላም ዘመን ነው ማለት ነው። አህያ የሰላም ምልክት ናት ብላ ቅድስት ቤተ ክርስቲያናችን ታመሰጥረዋለች ማለት ነው። እናም ይህን የሆሳዕና በዓል ወደ ኢየሩሳሌም ከተማ ሲገባ የሰሌን ዝንጣፊ ወይም ደግሞ የዘንባባ ቅጠልን ይዘው ሕፃናት እነሆ የእስራኤል መድኃኒት መጣ፣ መድኃኒታችን ኢየሱስ ክርስቶስ እያሉ ሕፃናቱ እየዘመሩ ተቀበሉት። እናት አባቶቻቸው ሽማግሌዎቹ ወይም ደግሞ መኳንንቶቹ መሳፍንቶቹ ግን የእስራኤል መኳንንት የእስራኤል አምላክ አይደለም እያሉ ወይም ፈሪሳውያን የሚባሉ ሰዎች ነበሩ። ፈሪሳውያን ጸሐፍት፣ ፈሪሳውያን ሊቃነ ካህናት ይባላሉ። በዘመኑ እያስተዳደሩ እየገዙ እየመከሩ የነበሩት ሁሉ እሱ በላይ ሲሆንባቸው በእውቀትም በአስተዳደርም በሁሉም ነገር በታምራት ሙታነ ስጋ እሱ ሙታነ ነፍስን በትምህርት ሙታነ ስጋን በታምራት ይህን ሁሉ ሲያደርግ እነሱ በጣም እኛ የማንሰራውን ስራ እየሰራ እኛ የማንናገረውን እየተናገረ እያሉ ሰይጣናዊ ቅናት ያድርባቸው ነበር ማለት ነው። ሰው በተሰጠው ጸጋ ነው መኖር ያለበት እንጂ ያልተሰጠውን ሀብት ወይም ደግሞ ያልተሰጠውን ማንነት መፈለግ አያስፈልግም ማለት ነው። መድኃኒታችን ለሁሉም እያንዳንዱ ከዚህ ላይ እኛንም የሚያስተምረን ምንድነው? ለእኔ የተሰጠው ጸጋ አለ፣ ለዚያ የተሰጠው ጸጋ አለ ማለት ነው። በዚህ ግን እሱ አልተቆጣቸውም። ቅድምም እንዳልሁት መድገም እንዳይሆንና ይህን ሁሉ በምሳሌ ነው እያለፋቸው የሄደውና ሕፃናት አመስግነውታል በሆሳዕና ዕለት። እንግዲህ የሆሳዕና እንግዲህ በጣም ብዙ ስርዓት አለው። ቤተክርስቲያን በአራቱ ማዕዘን እየሰበከች ወንጌል እያነበበች አዋጅ አውጃ ቄጠማ ባርካ ለሕዝቡ ሰጥታ፣ ሕዝቦቹ ደግሞ ልክ የኢየሩሳሌም ሕፃናት ያን ቄጠማ ይዘው እንደተቀበሉ ቄጠማውን ደግሞ ዛሬ እኛም ክርስቶስን ተቀብለናል፣ እኛም ዛሬ የበረከቱ ተካፋይ ነን ብለው ሕዝበ ክርስቲያን በቤተ ክርስቲያን ቄጠማውን ያስራሉ፣ በዚህ በራሳቸው ማለት ነው። ከዚህ በኋላ እንግዲህ ሕማማት ነው ሰኞ። ሰኞ እንግዲህ መርገመ በለስ ተብላ ነው የምትጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ በለሲቱ ቀረበ ይላል። እሱም ፍሬን ተመለከተ፣ ፍሬም አጣባት፣ በለሲቱንም ለዘላለም አታፍሪ ብሎ ረገማት ነው የሚለው። በለስ የተባለችው ቅጠሏ ዛፏ አይደለችም፣ እስራኤላውያንን ነው ብለው ሊቃውንቱ ወይም መጽሐፉ አስቀምጦታል ማለት ነው። እናም ከዚህ አያይዞ ይህን አምስቱን ቀን ወይም ደግሞ እስከ ትንሳኤ ባለው አምስቱን ቀን ከሰኞ እስከ አርብ እስከ 12 ሰዓት ወይም ደግሞ እስከ 13 ሰዓት እንግዲህ መድኃኒታችን ኢየሱስ ክርስቶስ እንዳቅሙ ነው ሁሉንም እንዳቅሙ ሰብዎ በክህሎቱ በተቻለው መጠን ነው ማገልገል ተብሎ አስቀድሞ ተነግሯል በነቢዩ ዳዊትና። የተቻለው ሰው ሰኞ እራቱን በልቶ እንግዲህ ማክሰኞን ውሎ አድሮ ሮብ ደግሞ ማታ እራቱን ነው የሚበሉ አባቶቻችን በገዳማት ያሉ ማለት ነው። ሮብ ማታ ከቀመሱ በኋላ ደግሞ ልክ እንደዚሁ ሐሙስ ማታ ቀምሰው ከሐሙስ ማታ ውጭ ሳይበሉ አርብንም ቅዳሜንም ውለው እሁድ ሌሊት 9 ሰዓት ላይ ቅዳሴ ከተወጣ በኋላ ይበላሉ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንግዲህ በጸሎተ ሐሙስ ዕለት የሐዋርያትን እግር ዝቅ ብሎ አጥቧል ማለት ነው። ይሄ ለምንድን ነው ከተባለ ትሕትናን ለማሳየት ነው። እኔ ትልቅ ነኝ፣ እኔ ወይም ዶክተር ነኝ፣ እኔ በእውቀት እበልጣለሁ ወይም እኔ በጉልበት አሸንፋለሁ ማለት ሳይሆን ዝቅ ብሎ ለጓደኛው ለወንድሙ፣ ወንድም የተባለ የስጋ ዘመድ ወይም ደግሞ አይደለም፣ በዓለም ላይ ያሉ ሰዎች ሁሉ እንደኛ ስጋ ለባስያን፣ እንደኛ ጨርቅ ለባስያን፣ እንደኛ ምግብ የሚመገበው ሰው ሁሉ ከእንስሳት በቀር እኛ የኛ ነው፣ እኔ እሱን ማክበር ግድ ነው ብሎ ትሕትናን ሲያስተምር ነው። እናንተም እንደዚህ አድርጉ፣ እናንተም እኔ እንዳስተማርኋችሁ ትሕትናን እናንተም እንደዚሁ ትሕትናን አስተምሩ ለማለት ነው። እናም እዛ እንግዲህ በጸሎተ ሐሙስ ዕለት ጌታችን አጥቧቸዋል። ይህም ደግሞ የስርየተ ኃጢአት ምልክት ነው ብለው ሊቃውንቱ አስቀምጠውታል ማለት ነው። እነሆ እንግዲህ ሐዋርያት ከዚህ በኋላ ኃጢአት እንደሌለባቸው ወይም ደግሞ ዙረው እንዳይክዱ እንደማይክዱ ሲያጠይቅ ነው ይላል። ወደ አርብ ስሸጋገር ደግሞ እንግዲህ ይህች አርብ ከሶስት የተከፈለችበት መድኃኒታችን ኢየሱስ ክርስቶስ 6666 ጊዜ የተገረፈበት፣ አንዱ ሲገርፍ ቆይቶ ሲደክመው ይህኛው እየቆጠረ ስንት ሆነ ሲለው ቁጥሩ እየጠፋበት ይህኛው የተቀመጠው ደግሞ እየደበደበ እየደበደበ 6666 ጊዜ ገርፈውታል ማለት ነው። ከተሰቀለ በኋላ ገቢረ ተአምር ተሰርቷል ማለት ነው። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብትም ረግፈዋል። የቤተ መቅደስ መጋረጃም ከላይ እስከ ታች ተቀዷል ማለት ነው። አርብ ከሶስት ተከፍላለች። ለምሳሌ እንግዲህ ከ6 ማለት ከ1 ሰዓት እስከ 9 ሰዓት መዓልት ነው፣ ቀን ነው ማለት ነው። ከ9 ሰዓት እስከ 11 ሰዓት ደግሞ ጨለማ ነበረ። በዚህ ጊዜ መቃብራት ተከፍተዋል፣ አለቶች ተሰነጣጥቀዋል፣ ምድር ተንቀጥቅጣለች። በዚህ ጊዜ ደግሞ ከሃዲያን ወይም ደግሞ ክፉ የሰሩ ሰዎች፣ ዛሬም ክፉ የሚሰሩ ሰዎች ነገ ላይ እንደዚህ አይነት እንደሚገጥማቸው፣ ብርሃናቸው እንደሚጨልመው፣ ስልጣናቸው እንደሚሻረው፣ ኃያልነታቸው እንደሚጠፋው ለማስተማር ነው ማለት ነው በጥቅሉ ስለ አርብ ታሪክ ስናወራ። እናም በዚያን ጊዜ የሰቀሉ ሰዎች የትም የሚሄዱበት አጡ፣ ተቅበዘበዙ። የሸጠው ይሁዳም ቀወሰና ብሩን 30 ብር ነበረ በሜዳው ዘራውና ሄደ ተሰቀለ። አንገቱ ላይ ገመድ አገባ። ገመድ አገባና ከዛፉ ተንጠለጠለ። እነሆ ዛፊቱም ይሁዳ ሆይ ነስህ ነስህ ከመ ጴጥሮስ ወጳውሎስ እያለች ዛፊቱ መሰከረችበት። ይሁዳ ሆይ አንተን አልገልም፣ እኔ አንተን የመግደል ስልጣን ፈጣሪ አልሰጠኝምና ንስሐ ግባ፣ ንስሐ ግባ እንጂ አንተን አልገልም አለችና ሶስት ጊዜ ብድግ ቁጭ ብድግ ቁጭ አደረገችው። እንግዲህ በዚህ ጊዜ ይሁዳ እንደ ቀወሰ አይምሮውን እንዳጣ ቀርቶ በዕለተ እርገቱ ጊዜ ነፍሱ ወጥቷል ማለት ነው። በዚህ ሰዓት ላይ ግን መድኃኒታችን ክብር ይግባውና 9 ሰዓት ላይ ነፍሱ ቅድስት ነፍሱ ከቅድስት ስጋው ስትለይ ሲኦል 5500 ዘመን አዳም፣ አብርሃም፣ ሌሎች ቅዱሳን ሁሉ በሲኦል ነው ይኖሩ የነበረው። ገነት ተዘግታ ነበር አዳም ከወጣ ደክቶ፣ ቅድም መነሻ ላይ እንዳልሁት። በዚህ ሰዓት ላይ ሄዶ ቅድስት ነፍሱ ሲኦልን በርብራ ነጻ ወጥታ ነፍሳትን ገነት ያስገባችበት እለት ነው ማለት ነው። ዓርብ እንግዲህ ቅዳም ስዑር፣ ስዑር የተባለችበት ጾም ስለተዋለበት ነው። ክርስቶስ ሲሰቀል ሐዋርያት ሳይበሉ ሳይጠጡ አዝነው ተክዘው በዝግ ቤት ተቀምጠው በኋላ እንግዲህ ከትንሳኤ ላይ ትንሳኤውን መነሳቱን ካረጋገጡ በኋላ ምግብ ተመግበዋል። ይህንንም ስርዓት አድርጋ ዛሬ ቅድስት ቤተ ክርስቲያናችን ወይም ኦርቶዶክስ እምነት ይህን ስርዓት ተከትላ በጾም ታከብረዋለች። አርብ ማታ እንደበላ ትንሽ ትልቁ እሁድ ሌሊት ክርስቶስ ከተነሳ በኋላ የትንሳኤውን ብርሃን ከታየ በኋላ ነው የሚበላው ማለት ነው። እና በጥቅሉ ፋሲካ ማለት ንጽህናችን ቅድስናችን ጠብቀን በጾምና በጸሎት ተወስነን ስግደቱን ጾሙን አሳልፈን ከዚያ ደስታ የምንደርስበት ማለት ነው። መሸጋገር ማለት ነው። ከሲኦል ወደ ገነት ነፍሳት የተሸጋገሩበት፣ እንዲሁም ደግሞ የታሰሩ የተፈቱበት፣ በሲኦል ታስረው የነበሩ፣ ሲኦል ማለት እስር ቤት ወይም ደግሞ የስቃይ ቦታ ነው። እናም ፋሲካ ማለት የታሰሩ የተፈቱበት፣ የተቸገሩ ከጨለማ የነበሩ ብርሃን ያዩበት፣ ብርሃን የለበሱበት፣ ክብር ያገኙበት፣ በጥቅሉ ደስታ ማለት ነው በእኛ በኦርቶዶክስ ቤተክርስቲያን። ወስብሐት ለእግዚአብሔር። አመሰግናለሁ።
እኛም እናመሰግናለን። ቄሰ ገበዝ በለጠ መንግስቴ ከኦርቶዶክስ እምነት አባት ስለ ፋሲካ በዓል እንደዚሁም ደግሞ ከጾሙ ጋር በተያያዘ ያሉትን የጾም ወራት እንደዚሁም ያሉ የእምነቱን ሂደት ስለነገሩን
በዕለተ ፋሲካ በጌታ ትንሣኤ።
እንቀጥላለን። አሁን ደግሞ ወደ ወንጌላዊት ቤተክርስቲያን ነው የምናመራው። የወንጌላዊት ቤተክርስቲያንን ወክለው እዚህ የተገኙልን ወንጌላዊ ጳውሎስ አብዬ ናቸው። ይቀጥሉ።
ፋሲካ በግልጥ የተነገረው በኦሪት ዘጸአት ምዕራፍ 12 ላይ እስራኤላውያን በግብጽ ምድር በባርነት በነበሩበት ጊዜ ነው እና 430 ዓመት ሲፈጸም ማለት ለአብርሃም ዘርህ በእንግዳ ምድር ይገዛል ብሎት ነበረና እግዚአብሔርም ገና ሲጠራው በአንተ አሕዛብ ይባረካሉ ብሎ ለብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ለዘሬ ይላል፣ ያም ክርስቶስ ነው። ስለዚህ የአብርሃም በረከት በኢየሱስ ክርስቶስ ለአሕዛብ ይደርስላቸው ዘንድ ነው ይላል መጽሐፍና 430 ዓመት ከተገዙበት ባርነት እግዚአብሔር የመጨረሻ ሊያወጣቸው ሲያስብ የእግዚአብሔር ፋሲካ ነበረ። በዛ በግብጽ ባርነት እያሉ እያንዳንዱ ሰው ለአባቱ ቤትና ለቤቱ እንዲሁም ደግሞ የማይበቃ ከሆነ ከጎረቤትም እንዲዋስ አንዳንድ ጠቦት እንዲያርዱ በምሽት እንዲያርዱት እግዚአብሔር ይህንን ከዛም ካረዱት በኋላ ደሙን በጉበኑና በመቃን ላይ እንዲቀቡ ለሙሴና ለአሮን ተናግሯቸው ነበረ።
ከዛን ጊዜ ጀምሮ ነው እንግዲህ በግልጥ ፋሲካ መነገር የጀመረው። ፋሲካ word ኡ በዕብራይስጥ ፓሳህ ወይም blow over እንደሚባለው አለፈ የሚል ትርጓሜ ነው ያለው። እና ለምንድን ነው እንደዚህም የተባለው? እግዚአብሔር የዛን ሌሊትና የዚያን ምሽት ደሙን በጉበኑና በመቃኑ ላይ ቀቡ፣ እኔ በዛን በግብጽ ምድር አልፋለሁ፣ ከሰው ጀምሮ እስከ እንስሳ ድረስ እገድላለሁ፣ ደሙን ባየው ጊዜ ግን ከእናንተ አልፋለሁ ብሎ ተናግሮ ነበረና በዚያ ሌሊት እግዚአብሔር አልፎ በኩርን ሁሉ ገድሎ፣ በኩር ማለት የኃይልም የክብርም መጀመሪያ ማለት ነው። ለእግዚአብሔር ፋሲካ በዛ ምሽት እግዚአብሔር ለእስራኤላውያን የተበቀለላቸው ሌሊት ምሽት ነበረ። ማለት ወንድ ወንድ ሲወለድ ግብፃውያን ይገድሉ ነበረ፣ ለአዋላጆች ራሱ እየነገሩ። እግዚአብሔር ያንን ተበቃይ አምላክ በመሆኑ፣ የበቀል አምላክ በመሆኑ ተበቅሎላቸው ነበረ። እና ፋሲካን በትክክል ማክበር የጀመሩት እስራኤላውያን ናቸው። ከደም ጋራ ሰውና እግዚአብሔር ደም ሳይፈስ ስርየት ስለሌለ ያኔ የነበረውን ኃጢአት ለመሸፈን የሆነ የሚመጣ የመታደስ ዘመን እስከሚመጣ፣ ክርስቶስ እስከሚመጣ ድረስ በሕጉ ስርዓት የሚደረግ ነበረ። እና ፋሲካ በእስራኤላውያን ዘንድ አንድ ፋሲካ ብቻ አይደለም። እንደሌላው በሌላው ዓለም አሁንም በኢትዮጵያውያን እንደሚከበረው አንድ ብቻ ብለው አይደለም የሚጠሩት። ፋሲካ ይሉታል፣ የቂጣ በዓል ይሉታል፣ ቀጥሎ የበኩራት በዓል ይሉታል፣ እንደገና ደግሞ የነዶ በዓል ይሉታል። እና ምንድነው የቂጣ ይሄ 7 ቀን ሙሉ እርሾ የሌለው ቂጣ ብሉ ነው የሚላቸው። እና እርሾ ያለበት የሚበላ ነፍስ እንደውም ከእስራኤል ማህበር ትጥፋ ነው የሚለው። እና ትልቁ ዋናው ነገር ፋሲካን እግዚአብሔር ሲሰጣቸው ከባርነትና ከጨለማ ከተገዙበት ከእቶን እሳትና ከብረት ምድጃ ነው የሚለው መጽሐፍ ያወጣበት ነው። አንደኛ አለፈ ነው ፋሲካ። ሁለተኛው ነገር ደግሞ የቂጣ በዓል እርሾን ነውርን የሌለበት፣ እንደውም ወደ አዲስ ኪዳን በኋላ ላይ እመጣልሻለሁ የሚናገረው ነገር አለ። ቀጥሎ በኩራት ሲል ደግሞ በኩርን ገድሎ እግዚአብሔር ማኅፀን የሚከፍት ሁሉ ለኔ ነው ያለበት። ቀጥሎ የነዶ ደግሞ በዓል ብሎ ደግሞ የሚናገረው ገብስ ተዘርቶ የሚታጨድበት ወራት ነው በዚያን ሰዓት። ለዛ ነው አንድ ፋሲካ ብቻ ብለው ማያከብሩት። ፋሲካም ይሉታል፣ የቂጣ በዓል ይሉታል፣ የበኩራት በዓል ይሉታል፣ የነዶ በዓል ይሉታል። እና በደሙ በሆነ ኃይል ከባርነት ከግብጽ ምድር በመጨረሻዋ መቅሰፍት እግዚአብሔር ሕዝቡን ከግብጽ ያወጣበት ነው ፋሲካ። ይህ የእግዚአብሔር ፋሲካ ነው። ወደ አዲስ ኪዳን ስታመጪው ብሉይ ኪዳን የአሮጌው ኪዳን የነገር ሁሉ ጥላና ምሳሌ ነው። ለሚመጣው ሕጉ የበጎ ነገር አምሳል ነው እንጂ ዋና ነገር አይደለም። የሚያመልኩትን ፍጹም ሊያደርጋቸው አልቻለም ነበረ። ወደ አዲስ ኪዳን ስትመጪ ደግሞ ኢየሱስ ክርስቶስ እኔ ፋሲካ ልክ ይሄ በአይሁዳ በዕብራይስጦቹ ሀቢብ ወር፣ አቢብ ወር ወይም ኒሳን በእኛ ሚያዝያ በሚባለው ወራት ላይ የፋሲካ ሰሞን ነው ኢየሱስ ክርስቶስም ሞቶ የተነሳው ማለት ነው። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ወዷል። እኔ ፋሲካን ሳስብ የፍቅር ጥግ፣ እግዚአብሔር ለሰው ልጆች ያለውን የፍቅር ጥግ የገለጠበት፣ አንድ ልጁን እስኪሰጥ ድረስ ዓለምን የወደደበት ነው። እና ኢየሱስ ክርስቶስ ዋጋ መጥቶ ሲከፍል ለአብርሃም እንደተነገረው የተስፋ ቃል በአንተ አሕዛብ ይባረካሉ ብሎ እግዚአብሔር የአይሁድ ብቻ አምላክ እንዳልሆነ የአሕዛብም አምላክ እንደሆነ የገለጠበትና አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ፣ እስኩቴስ፣ ወንድ ሴት የለም፣ ሁላችሁ በክርስቶስ አንድ ናችሁ ተብሎ እግዚአብሔርና ሰውን፣ ሰውና ሰውን እንኳን አይደለም እኛ በሩቅ ያለነው ሰዎች ይቅርና አይሁድና ሰማርያን እንኳን አንተ አይሁዳዊ ስትሆኑ ሳምራዊት ከምሆን ከኔ እንዴት ትለምናለህ ብላው ነበረ ዮሐንስ ወንጌል ምዕራፍ 4 ላይ። እግዚአብሔር ራሱን ከሰዎች ጋር ሰዎችንም ከሰዎች ጋር ያስታረቀበት፣ እንደውም መጽሐፍ ሲናገር ቀርበው ለነበረውም ሰላም ርቀው ለነበረውም ሰላምን የምስራች ብሎ ሰበከ ይላል።
እና ኢየሱስ ክርስቶስ ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር የለም ብሎ የመጨረሻ ነፍሱን አሳልፎ የሰጠበት፣ ጠላቶች ሳለን የተወደድንበት፣ እሱ ዋጋ በመክፈሉ ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም፣ በሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ዋጋችንን ከፍሎ ጽድቃችንም ቅድስናችንም ቤዛችንም የሆነበት ነው። ኢየሱስ ክርስቶስ ዋጋችንን የከፈለበት ነው ፋሲካ። ብዙ ጊዜ ከመብላትና ከመጠጣት ጋር በተያያዘው አይነት አይደለም። ጳውሎስ እንደውም ይሄን ነገር በጣም ሲያስረዳ ምንድን ነው ያለው? ፋሲካችን ክርስቶስ ታርዶልናል አንደኛ ቆሮንቶስ 5:7 ላይ ያለው። እንግዲህ በመልካም የሆነው የቂጣ በዓል እናድርግ፣ በግፍና በክፋት አይደለም፣ በተንኮል አይደለም አለ። ስለዚህ ሲመጣ ኢየሱስ ክርስቶስ አዳም እዛ በኤደን ገነት ሰው ሲወድቅ ወደዚህ ዓለም የገቡ አለቆች፣ ስልጣናት፣ ዋናው ሉሲፈር የመላእክት ሲሶ የወደቁት በዚህ ዓለም በሰዎች ላይ በመሰልጠን ሰውን ባሪያ አድርጎት ነበር። ኢየሱስ ክርስቶስ በመስቀል ላይ ሲሞት አለቆችና ስልጣናትን ገፎ ድል በመንሳት በሱ እያዞረ በግልጥ አሳይቶ ይቃወመንን የነበረውን የዕዳ ጥፈት ጠርቆ ከመንገድ አስወግዶ እርግማን ሆኖ ስለኛ እኛን ከሕግ እርግማን የዋጀበት ነው እንጂ normal እንዲህ ሞቶ መነሳት እንደሚችል ለማሳየት አይደለም። ስለዚህ ኢየሱስ ክርስቶስ ዋጋ ሲከፍል ልክ እስራኤላውያን እዛ የቂጣ በዓል የፋሲካን በኩራትን እንደገና የነዶን prophetic symbol ስለነበረ ፋሲካችን ራሱ ክርስቶስ ፋሲካ ሆኖልናል፣ ስለኛ ታርዶልናል። የቂጣ በዓል ደግሞ ግፍንና ነውርን የምናስወግድበት፣ የበኩራት ደግሞ የሞት የበኩር ልጅ በሽታ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ፣ በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ ኢየሱስ ክርስቶስ ያንን የሞት የበኩር ልጅ በሽታን እንደገደለው በእርሱ ድህነት እናንተ ባለጠጋ እንድትሆኑ እሱ ስለ እናንተ ድሃ ሆነ፣ ለድህነት ዋጋ እንደከፈለ ራሱ ፋሲካችን ክርስቶስ ራሱ ፋሲካ የሆነልን ስለኛ ያለፈበት፣ እኛ ልንቀጣ የነበረውን የተቀጣበት፣ ስለኛ የተቀጣበት፣ ቀጥሎ በኩራት የሞት የበኩር ልጅ በሽታን የገደለበት፣ ቀጥሎ የነዶ ደግሞ የሚለው harvesting time የመኸር ጊዜ። ኢየሱስ ክርስቶስ እኮ ሄዶ በበዓለ 50 ቀን በ10ኛው ቀን መንፈስ ቅዱስ ወደዚህ ምድር ሲወርድ በጸሎት ከምድር ሁሉ የተሰበሰቡ ሰዎች በነበሩበት በ120ዎቹ ላይ መንፈስ ቅዱስ ሲወርድ ጉሽ ወይን ጠጅ ጠጥተዋል ባሉ ጊዜ no፣ ይሄ በነቢዩ በኢዩኤል የተባለው ነው እንጂ እናንተ እንደምታስቡት አይደለም። ከጠዋቱ 3 ሰዓት ነው፣ እነዚህ ሰዎች አልሰከሩም ብሎ ከዛም በኋላ ወንጌልን ሲነግራቸው ወንድሞች ሆይ ምን ማድረግ አለብን ብለው ሲጠይቁት በኢየሱስ ክርስቶስ እመኑ ኃጢአታችሁ ይደመሰሳል ሲላቸው የዛን ቀን 3000 ሰው ነው ወደ እግዚአብሔር መንግስት የተጨመረ። የሚገርመው ነገር በጸጋ 3000 ሰው ሲጨመር በህጉ ግን እግዚአብሔር አይናገረን አንተ ተናገረን ብለው ግን ባለመናገራቸው 3000 ሰው ሞቶ ነበረ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የሚለውን ትእዛዝ ሊታገስ ባለመቻለው ሙሴ ራሱ እፈራለሁ እንቀጠቀጣለሁ ብሎ ነበር። እና ፋሲካ ከጨለማው መንግስት ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣንበት፣ ሞት ለዘላለም የተሻረበት፣ የእግዚአብሔር ፍቅር የተገለጠበት የፍቅር ጥግ ነው እንጂ ዝም ብሎ normal አይደለም። ደግሞ ፋሲካን ስናስብ ሞቱን ትናገራላችሁ እንጂ እንደው ዶሮ እያረድን እየበላን እየተጠራራን እንትን የምንልበት የምግብና የመጠጥ ጉዳይ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር ራሱ የእግዚአብሔር መንግስት በመንፈስ ቅዱስ የምትገኝ ደስታና ሰላም ናት እንጂ መብልና መጠጥ እንኳን አይደለችም ይላል። መብል ወደ እግዚአብሔር አያቀርበንም፣ ብንበላም አያተርፈንም፣ ባንበላም አያጎድለንም ነው የሚለው። ስለዚህ የእግዚአብሔር ሐሳብ ሰዎች ሁሉ ያለ ልዩነት ወደ እግዚአብሔር መንግስት ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራቸው እግዚአብሔር የታመነ ነው ይላል። በሁሉ ነገር ሰው ከተገዛበት ከዛ ጽኑ ባርነት በኃጢአት ኃጢአት የምትሰራ ነፍስ ትሞታለች። በሞት ላይ ስልጣን ያለው ዲያብሎስ ነው። ሞትን በሞቱ እንዲሽር ይሄውም ዲያብሎስ ነው። ሞትን የሻረበት ነው ፋሲካ። Normal ነገር አይደለም። ሞት የተሻረበት ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ፋሲካችን ክርስቶስ ታርዶልናል ሲል የእውነትም ኢየሱስ ክርስቶስ ዋጋችንን ያለ ልዩነት እግዚአብሔር ባለመታዘዝ ሁሉን ሁሉ ኃጢአት ሰርተዋል፣ ዘግቷል። በማመን ደግሞ በክርስቶስ ኢየሱስ በተደረገው ቤዛነት እንዲያው በጸጋው ይጸድቃሉ።
ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። አዎ፣ በክርስቶስ ኢየሱስ በተደረገው ቤዛነት በመስቀል ላይ በተሰራው ስራ በፋሲካው ደግሞ ሁሉ ይድኑ ዘንድ እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በእግዚአብሔር ይሄ የተፈጸመ ያለቀ ነገር ነው። ስለዚህ ፋሲካችን ክርስቶስ ነው።
ከኢትዮጵያ ካቶሊካዊት ቤተክርስቲያን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁም ከወንጌላዊ አማኞች ቤተክርስቲያን የተውጣጡ የእምነቱ አባቶች እዚህ ከኛ ጋር የፋሲካ በዓልን እያከበሩ ነው። ያው በዓል እንደመሆኑ መጠን እንግዲህ እኛም ቡናውን ጨስ ጨስ አድርገናል። ዳቦም አለ፣ ፈንዲሻውም አለ። ስለዚህ እንግዶቻችን ዳቦውን እንዲቆርሱልን በአክብሮት እንጠይቃቸዋለን። እባካችሁ።
ቀራንዮ ላይ ታየ፣
ታየ ታየ
በጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ
በዕለተ ፋሲካ